ዳዒው ሲሰራ ደግሞ አይ ኪታቡን ትቶ ደግሞ መሮጥ ጀመረ ይሄ ልጅ፣ አይ ባልጠፋ ይባላል። ዳዒ ጉሮሮ የለውም እንዴ? የዳዒ ሚስት እኮ ኪታብ ይዞ ሲገባ አይደለም ደስ የሚላት፣ ዳቦ ይዞ ሲገባ ነው። ከዳቦ አጠገብ ኪታቡ ካለ ቅር አይላትም። ኪታብ አይበላ ያባላል እንጂ። ሙእሚን በሆነ ነገር ሲንሸራተት ከማ ቃለ ረሱል ዓለይሂ ሰላቱ ወሰላም፣ አንድ ሙእሚን ወንጀል ከሰራ፣ ከዛ በኋላ ኡዱ ካደረገ፣ ከዛ በኋላ ረክዓቴን ከሰገደ፣ ከዛ በኋላ በሰገደው ሰላት አሰናብቶ ምህረቱን ከጠየቀ አላህ ይምረዋል አሉ። ሰው አላህ ርዝቅም ሰጥቶት ቀልብ ከጠበበ 10 ክፍል ቤት ቢሰራ ይጠበናል። መጀመሪያ ዋናው ጠበዋል። ስለዚህ ኢስቲቃማ የዲን ጉዳይ ሲነሳ ጆሮአችን መቆም አለበት። ኢስቲቃማ የመስጊዳችን ጉዳይ ሲነሳ ጆሮአችን መቆም አለበት። ኢስቲቃማ የመድረሳችን ጉዳይ ሲነሳ ጆሮአችን መቆም አለበት። ልጃችን ጉንፋን እንኳን ሲይዘው አንችልም። ዲናችን ጉንፋን ሲነካው መቻል የለብንም። ሊያንገበግበን ይገባል። በቃ እኔ ነኝ የዚህ ዲን ባለቤት እኔ ነኝ። በአላህ መንገድ ላይ ሆኖ መገኘት ምንም እንኳን እንደ ሰውኛ የሚያዳልጡን ነገሮችን ቢኖሩም ያዳልጡናል። እያንዳንዱን ነገር አላህ ይህን ፈጽሙ ያለን ነገሮችን ሁሉ ልንፈጽም አንችልም። ለዚህም ነው አላህ ስብሓነሁ ወተዓላ በተከበረው ቃል ምን ይላል? ያ አዩሃ አለዚነ አመኑ ተቁላህ፣ እናንተ ያመናችሁ ሰዎች ሆይ አላህን ፍሩ። ስትፈሩ ግን ምን አለ? መስተጣቱ በቻላችሁት መጠን። ምክንያቱም ከአቅማችን በላይ ማናችንም አላህን መፍራት አንችልም። መጠናችን አቅማችን ከማንም በላይ አላህ ያውቀዋል። ወላሁ ዩሪዱ አን የቱበ ዐለይኩም ወዩሪዱ አለዚነ የተቢዑነ ሸሐዋቲ አን ተሚሉ መይለን ዐዚማ ዩሪዱ ላሁ አን ዩኸፊፈ ዐንኩም ወኹሊቀ ልኢንሳኑ ደዒፋ። የሰው ልጅ ደካማ ነው አለ አላህ። ደካማነታችን ስላወቀ አላህ ኢስቲቃማ ላይ እንድንበረታና ስንበረታም የቻልነው ያክል ሙእሚን በሆነ ነገር ሲንሸራተት ከማ ቃለ ረሱል ዓለይሂ ሰላቱ ወሰላም፣ አንድ ሙእሚን ወንጀል ከሰራ፣ ከዛ በኋላ ኡዱ ካደረገ፣ ከዛ በኋላ ረክዓቴን ከሰገደ፣ ከዛ በኋላ በሰገደው ሰላት አሰናብቶ ምህረቱን ከጠየቀ አላህ ይምረዋል አሉ። ይሄ ባይሆን ኖሮ ሁሌ እቀጥላለሁ ብለን እንጨነቅ ነበረ። ግን ያዳልጠናል። በሐሜቱ ልንገባ እንችላለን። በሰው ሐቁ ልንገባ እንችላለን። ከሐጂ ነቢይ ጋር በመቀላቀል ልንገባ እንችላለን። በእናት ሐቅ ሊያዳልጠን ይችላል። በንግዱ ሊያዳልጠን ይችላል። በተለያየ ሂደት ላይ ሊያዳልጠን ይችላል። ይህ ግን ሆነ ማለት አላህ አይምረንም፣ አላህ ይቅር አይለንም፣ አላህ አያዝንልንም ማለት ግን አይደለም። እንደ ሰውኛ ያዳልጠናል። ነገር ግን ሰዎች ዛሬ ወንጀል በተንሰራፋበት ሰዓት ቀጥ የማለት እድላቸውን ያገኙ ወንድሞችና እህቶቼ አላህ ይህም መስተንግዶ አዘጋጅቶላቸዋል። ምን ብሎ አላህ ይነግረናል? እነዛ ጌታችን አላህ ነው ያሉ ሰዎች፣ ከዛም በኋላ ቀጥ ያሉ ሰዎች ለነሱ ዱንያን ለቀው በሚሄዱበት ጊዜ መላእክቶች ይወርዱላቸዋል። አትጨነቁ፣ አትዘኑ ይሏቸዋል። እኛ እናንተን ልናስደስት ልናጫውት የመጣን መላእክቶች ነን ብለው የክብር መኝታ እንዲተኙና ቅያማን አቁምልን ጌታዬ ይህን የመሰለ መስተንግዶ ያሳየን ቅያማን አቁምልን እንዲሉ እነዚህ ሰዎች የጭንቁ ጊዜ አልፈዋል። በሌሊት ተነስቶ ውዱ የሚያደርጉበት ጊዜ ጨርሰዋል።
ሌሊት በጨለማ ድቅድቅ ጨለማ በሆነችበት ጊዜ ጌታዬ ማረን፣ ጌታዬ ይቅር በለን የሚሉትንም እሱንም አቁመዋሉ። ያ ሁሉ ሂደት ስትሄዱ ነበረ። ሰዎች እየበሉ ሱና ጾም ላይ ስትበረቱ ነበረ። ማደግ የሚገባችሁ በሐራም ገንዘብ አይ አላህ አለብን ብላችሁ ገንዘቡንም ስትጠነቀቁ ነበረ። እናንተ አትዘኑ፣ አትፍሩ እየተባሉ ብስራት ይነገራቸዋል። እነዚህ ብስራት የተነገራቸው ማን ናቸው? በአላህ መንገድ ላይ ቀጥ ያለና ቀጥ ያለች ናት። አላህ ከነሱ ያድርገን። ከነፍሴ ጀምሮ ቀጥ ከሚሉ ሰዎች አላህ ያድርገን። እንግዲህ ለእነዚህ ሰዎች ይህ መስተንግዶን ያዘጋጀላቸው። ይህ መስተንግዶ ደግሞ እንዲስተካከል ከሚያደርገን ነገሮች ምንድን ነው? የቀልባችን ትልቁ መስተካከል ነው። ያው አንዳንድ ሰው ሁላችን እናውቃለን የሚለው አባባል አለ። ለምን ይህን ታደርጋለህ ሲባል ያው እንግዲህ ምን ላድርግ ቀልቤ እኮ ታሞ ነው ይላል። ኢማኔ ደርቆ ነው ይላል። እውነቱን ነው። ቀልብ የምትባለው ነገር ከተስተካከለች ስራ ሁሉ እንደሚስተካከል ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ኢነ ፊ ጀሰዲ ሙድጋ አሉ። በሰውነታችሁ ውስጥ አንድ ቁራጭ ስጋ አለች አሉ። ቁራጭ ናት፣ ትንሽ ናት። ከተሸከምነው የሰውነት አካላችን ስጋችን፣ አጥንታችን እሷ ትንሽ ናት። ኢዛ ሰለሐት አው ሰለሐት፣ እቺ በሰውነታችሁ ላይ የተሸከማችኋት ቁራጭ ስጋ ከተስተካከለች ስራዎቻችሁ ሁሉ ይስተካከላል አሉ። ስራዎቻችሁ ሁሉ ይስተካከላሉ። ወኢዛ ፈሰደት፣ እሷ ከተበላሸች ፈሰደ ጀሰድ ኩሉ፣ ስራዎቻችሁ ሁሉ ይበላሻል አሉ። ከዛ ምን አሉ የአላህ መልእክተኛ? አላ አዋጅ ልንገራችሁ አሉ። ማናት እሷ ካላችሁ ወህየ ቀልብ አሉ። ቀልብ የተባለችው የቷ ናት ካላችሁ ቁራጭ ስጋ ናት አሉ። ቁራጭ ስጋ የተባለችው ቀልብ ናት አሉ። ለዚህም ነው ነቢዩ ዓለይሂ ሰላቱ ወሰላም እሳቸውን የሚያክል ይሄን ዱዓ ያደርጉ ነበረ። የፈለገ ጥሩ ብንሆን ይሄን ዱዓ የማድረግ አለብን። ለምን? እሳቸው ይሄን ዱዓ የሚያደርጉት መጥፎ ሆኖ አይደለም። እሳቸው ይሄን ዱዓ የሚያደርጉት መጥፎ ሆኖ አይደለም። ጌታዬ መልኬን እንዳሳመርከው ሁሉ ስነ ምግባሬን አሳምረው ሲሉ እሳቸው መጀመሪያም ስነ ምግባራቸው ያማረ ነው። አንተ ጨካኝና ቸክቻካ ብትሆን ኖሮ፣ ችክ ያልክ ብትሆን ኖሮ፣ አጠገብ ያሉት ሰዎች ላይ የማይቀርቡ ብትሆን ኖሮ ከአንተ አጠገብ ሁሉም ይጠፋሉ ብሏቸዋል። እሳቸው ይህን አደረጉ ማለት ግን እኛም የበለጠ እንድናደርግና ምን ነበረ ዱዓው? አላሁመ ያ ሙቀሊበል ቁሉብ፣ አንተ ቀልብን የምትለዋውጥ የሆንክ ጌታ ወይ። ያው ቀልብ የምትባለው ነገር አልቀልቡ በይነ ኢስበዒን ዩቀልቡሃ ከይፈ የሻ ከማ ቃለ ረሱል ዓለይሂ ሰላቱ ወሰላም፣ ቀልብ በአላህ ጣት ስር ነው ያለችው፣ እንደፈለገ ይለዋውጣታል፣ እንደፈለገ ይገለባብጣታል። ለዚህም የአላህ መልእክተኛ ከሚያደርጉት ዱዓ አላሁመ ያ ሙቀሊበል ቁሉብ፣ አንተ ቀልብን የምትገለባብጥ የሆንክ ጌታ ሆይ ሰቢት ቁሉበና ዐላ ዲኒክ ሰቢት ቁሉበና ዐላ ጣዓቲክ፣ ቀልቤን በአንተ ትእዛዝ ስር ቀጥ አርጋት፣ ከትኩራት፣ ከትዕቢት፣ ከሐሜት፣ በወንድም ላይ ከማሐሰድ ከነዚህ በሽታ ጠብቀኝ። ሐያ ዐለ ሰላ ሲባል ያንተ ቤት ከሚመጡ አድርገኝ። የሰው ልጆች ሲያጡ ከሚያዝኑት አድርገኝ ማለት ነው እኮ። ደረቅ አታርገኝ። ከመረጥካቸው ምርጥ ባሪያዎች አድርገኝ ማለት ነው። ሰው ቀልቡ ከተስተካከለ በሰው ማግኘት ይደሰታል፣ በሰው ማጣት ይታመማል፣ በሰው መሞት ረሕመት እንባ ያወርዳል። እንኳን ሞተ ምን አባቱ አይልም። እሱ እስከሚኖር ቢሞት ይሻላል አይልም። ይሄ ህመምተኛ ቀልብ ነው።
በዚህ መልኩ ነቢዩ ዓለይሂ ሰላቱ ወሰላም ታሪካቸውን አልነገሩንም። ታሪክም በዚህ መልኩ አላሳለፉልንም። ይህን ዱዓ እሳቸው ያደርጉ ነበረ። እኛም ከምናደርጋቸው ሰላት ላይ ሱጁድ ላይ ከምናደርጋቸው ዱዓዎች ይሄ ዱዓ ላይ ሁላችንም ልንበረታ ይገባናል። اللهم يا مقلب القلوب፣ አንተ ቀልብ የምትለዋውጥ የሆንክ ጌታ ሆይ ثبت قلوبنا على طاعتك፣ በአንተ መንገድ ላይ ቀጥ አድርገኝ ብሎ ዱዓ ማድረግ ያስፈልጋል። ሰዎች ዛሬ ቀጥ ካላሉ ቢበሉም ይጨነቃሉ። ቢያጡ ብቻ አይደለም፣ ቢበሉም ይጨነቃሉ፣ ቢለብሱም ይጨነቃሉ፣ ቢያጌጡም ይጨነቃሉ። ምክንያቱም ትልቁ ጌጥ ምንድነው? ወሊባሱሁም ተቅዋ ዛሊከ ኸይር አለ አላህ። ከልብስ ሁሉ ትልቁ ቆንጆ ልብስ የሚባለው የውስጥ ልብስ ነው። የውስጥ ልብስ ካልተስተካከለ እላዩ ላይ የ10,000 ብርም የ50,000 ብርም ቢለብስ የላዩ እንጂ ያማረው የውስጡ ሊያምር አይችልም። የውስጥ ልብስ ትልቁ ከአላህ ጋር ያለች ግንኙነትና ከአላህ ጋር ያለን ግንኙነት ስንበረታ ብቻ ነው። ይህን ከበረታን ኖሮንም እንዴት እንደምንኖር እናቅበታለን። ከሌለንም እንዴት ሰብር እንደምናደርግ እናውቀዋለን። አላህ ዛሬ ለእኔ ያልሰጠኝ አንደኛ ነገ ሊሰጠኝ ፈልጎ ነው። ሁለተኛ አላህ ድንገት ዛሬ ቢሰጠኝ መጥፊያም ሊሆን ይችላል። የሰጠ ሰው ሁሉ ኸይር አይሰራም እኮ። ድንገት ዛሬ እንዲህ የተጨነኩበት ነገር አላህ ያቆየብኝ ለነገ አላህ አዘጋጅቶልኝ ሊሆን ይችላል። አንዳንድ ሰው የሚል አለ መቼም አላህ ዱንያውን ሲለቅበት እንደኔ የወደደው የለም ይላል። አምስት ወቅት ሰላት ሲያቆም እንደዛ ለምን አይልም? አላህ ለማንም ለሚወደውም ለሚጠላውም ዱንያ ሊሰጠው ይችላል። ለሚወደው ደግሞ ኢስላምን ነው የሚሰጠው። ይህን ኢስላም የሰጠ ጌታ አላህን እያመሰገንን እሱ በሚፈልገው ኢስቲቃማ የተባለውን ትልቁ መገለጫችን የሆነው ማንንም ብጠይቅ ማንንም ያልጠየቅኩት ትልቁን ነገር ነው የምጠይቁት ብሎ ሰሓባው እንደመጣው የአላህ መልእክተኛም ለዚህ ሰሓባ የመለሱለት ምንድነው? ቁል አመንቱ ቢላሂ ሱመ እስተቂም፣ በአላህ አምኛለሁ በል ከዛም ቀጥ በል። በአላህ አምኛለሁ በል ከዛም ቀጥ በል። ስለዚህ የማግኘታችን ውበት የማጣታችን ሰብር የሚገለጸው በኢስቲቃማ ነው። በአላህ ላይ ትክክለኛ ውስጣችን ቀልባችን ተስተካክሎ ከሆነ አላህ ስብሓነሁ ወተዓላ ይሄ ሁሉ ሰዓት ለምኘው ለኔ ያልሰጠኝ አላህ እንዳልጠፋ ብሎ ነው። አላህ ለነገ አዘጋጅቶልን ነው ብለን እንጂ ጨቅጭቄው ጨቅጭቄው ለምኘው ለምኘው አላህ ምንም አልሰማለኝ አይባልም። ድንገት የመጣ በላ አጥፍቶ ሊሆን ይችላል፣ ወይ ለአኺራ አስቀምጦት ሊሆን ይችላል፣ ወይም ደግሞ ገና ዱንያን አልጨረስክም ወይም አልጨረሽም ለዛ አዘጋጅቶ ሊሆን ይችላል። የሰው ልጅ በፈለገው መልኩማ ቢሰጠው ኖሮ መጥፊያው እንደሆነ አላህ ነግሮናል። ወለው በሰጠ አላሁ ሪዝቀ ሊዕባዲሂ ለበገው አለ። የሰው ልጅ አላህ ትሩፋቱን፣ ችሎታውን፣ ርዝቁን ብትን ቢያደርግለት ድንበር ያልፋል አለ። የድሃ ፊት ለማየት ይጨነቃል። የአሮጊት ፊት ለማየት ይጨነቃል። የሚያወራው ሁሉ በገንዘብ ቋንቋ ብቻ ይሆናል። ያገኘው ድሃ ሁሉ በገንዘብ ለመግዛት የሚፈልጋለ። አላህ እዚህ ውስጥ እንዳገባ ብሎ ነው። ለዚህም ነው እኮ እኛም ዱንያን እንኳን ስንጠይቅ ጥቅልል የሆነ በላሽ ዱንያ ነው እንድንጠይቅ የተፈቀደልን። اللهم ربنا آتنا في الدنيا حسنة። في الدنيا حسنة ማለት ከየትኛውም አካል ያልተነጀሰ ዱንያ ማለት ነው። የሰው እንባ የሌለበት፣ ሽጠን ያላምታታንበት፣ ታላቅ ነን፣ በዚህ ቤት ከኔ የበለጠ ተሰሚ የለውም ብለን ያላጭበረበርንበት፣ አንዳንዴ ቀልብ ሲታፈን ከቤተሰቡም የሚወስዳለ፣ ከእናት ከአባቶቹም ልጆች የሚወስዳለ። ይሄን ጸዳ ያለውን አላህ የሰጠው ሰው፣ ከአኺራም ደግሞ ቅጣት የጠበቀው ሰው ይሄንን ነው ዱዓ እንዲያደርግ አላህ የጠየቀ የነገረን። ስለዚህ ማናችንም አላህን ስንለምነው ከሆነች ነገር ጋር አናያይዘው። አላህ በቃ ይሄን ያደረገው ለዚህ ነው፣ ይሄን ያደረገው ለዚህ ነው ብለን ብቻ ወደ አላህ ብቻ ማስጠጋት ነው። ያለበለዚያ ይሄ ነገር ካላረግን ኢስቲቃማ የሚባለው በዚህ ባለንበት ሀያት ካላስተካከልን የምንኖራቸውም ኑሮዎች እጅግ በጣም እንቸገራለን። ሰው አላህ ርዝቅም ሰጥቶት ቀልብ ከጠበበ 10 ክፍል ቤት ቢሰራ ይጠበናል። መጀመሪያ ዋናው ጠበዋል። ቀልብ ባልጠበበበት፣ እነዛ ዲን ባልተማሩበት፣ እኔና አንቺን ባሳደጉበት እናቶቻችን ስናይ በሁለት ክፍል በአንድ ክፍል 7 ልጅ 9 ልጅ አሳድገዋሉ። ቀልባቸው ሰፊ ስለነበረ በሚገርም ሁኔታ አሳድገውናል። ዛሬ የምንሰራው ቤት ሰፊ ነው፣ የሚከፈተው ለለቅሶ ነው። ቤቱም ጠቦናል። ለምን ጠበበን? ቀልባችን ስለጠበበ ነው። ቀልባችንን አላህ ቀነዓ እንዲሰጠን አላህ ስብሓነሁ ወተዓላን ኢስቲቃማ እያንዳንዳችን መጠየቅ አለብን። አንድ ሰው አማረበት የሚባለው፣ አንድ ሰው ጥሩ የሚባለው፣ አንድ ሰው አሟሟቱን የምንመኘው መቼ ነው? ይሄ ልጅ በሞተበት ሰዓት ወይም እኚህ ሰውዬ በሞቱበት ሰዓት ሰዎች ጥሩ ምስካሬ መሬት ላይ ጥሎ የሄደ ጊዜ ነው። ምክንያቱም أنتم شهداء في الأرض ስላሉ ነቢዩ عليه الصلاة والسلام፣ እናንተ ምድር ላይ ያላችሁ ምስክሮች ናችሁ ስላሉ፣ አሟሟታችን በመስጊድ ሆኖ፣ አሟሟታችን አላህ በሚፈልገው ነገር ሆኖ የሞተ ሰው ካለ ይሄ በትክክለኛም አምሮበት የሞተ ሰው ነው። ሞታችን የምንመኘው አላህ በጥሩ ኢስቲቃማ እንዲወስደን ነው። ጥሩ ኢስቲቃማ የሰጠው ደግሞ ሰው ከሞተ ከዚህ የበለጠ ብስራትም የለም። ቅድም ያልኳችሁ የመግቢያ ቁርአን አያም የሚወርድላቸው ለእነዚህ ሰዎች ነው። ስለዚህ ኢስቲቃማ የዲን ጉዳይ ሲነሳ ጆሮአችን መቆም አለበት። ኢስቲቃማ የመስጊዳችን ጉዳይ ሲነሳ ጆሮአችን መቆም አለበት። ኢስቲቃማ የመድረሳችን ጉዳይ ሲነሳ ጆሮአችን መቆም አለበት። ልጃችን ጉንፋን እንኳን ሲይዘው አንችልም። ዲናችን ጉንፋን ሲነካው መቻል የለብንም። ሊያንገበግበን ይገባል። በቃ እኔ ነኝ የዚህ ዲን ባለቤት፣ እኔ ነኝ። የሆኑ አካሎች አይደለም ዲን። አላህ መርጦ የሰጠ ይህን ጸጋ የመጠበቅ ግዴታ አለብን እንጂ ዛሬ እንደውም እኮ እዚህ አልነበረም አዳራሽ ዳዋ ማድረግ የነበረብን። ገበያ ላይ ወጠን ነበረ። قولوا لا إله إلا الله تفلحون። ይኸው አሁን መስጊድ የምናደርገው ዳዋ ለሙስሊሙ ነው። እዚህ የምናደርገው ለኛው ነው። መቼ ነው የምንወጣው? መቼ ነው የልጃችን ከኛ ጀርባ የሚወጣው? እሺ እኛ ካላረግነው ውጪ ለምን አንወጣም? የኛ ተቃራኒ የ11 ዓመት ልጅ የ12 ዓመት ልጅ ፕሮቶኮሉን አስተካክሎ ከረባቱን አንጠልጥሎ ኢሳን ተቀበል عليه السلام እያለ ነው። እኛ ደግሞ ለምን ወጠን ኢሳን እንደተቀበልን ለምን አንናገርም? ቆየን ከተቀበልነው እኮ እኛ እንዴት ኢሳን አንቀበልም? ኢሳን ያልተቀበለ ኩፍር ነዋ። በእያንዳንዱ ነብይ ተቀብለን ጨርሰናል እኮ። እንደተቀበልን መቼ ነው እኛ ስወጠን ዳዕዋ የምናደርገው? ይኸው ዳዕዋችን ከመስጊድ አልወጣ አለ፣ ዳዕዋችን ከድንኳን አልወጣ አለ። ወደ ስራ ልንገባ አልቻልንም። የዚህ አይነት ልጆችና የዚህ አይነት ትውልድ መፈጠር አለበት። ወላሂ እኔ የሚያሳዝነኝ የሆነ ጊዜ ቁጭ ብዬ ራሴ ጻፍኩኝ፣ 50 ቢጠሩ የሚመጡ ዳዒዎች ኢትዮጵያ ላይ 50 አይሞሉ። 50 ለ60 ሚሊዮን አካፍሉት። 50 ለ60 ሚሊዮን አካፍሉት። እንደ ኢትዮጵያ አቆጣጠር በ2010 የኢትዮጵያ ሕዝብ ሲካፈል የነበረው ዶክተር አንድ ዶክተር ለ100,000 ሰው ነበረ። አንድ ዶክተር ለ100,000። ስለዚህ ከዚህ በኋላ ዶክተር ብዙ ማሳከም አለብን፣ ማሰልጠን አለብን፣ ማስመረቅ አለብን ተብሎ በዚች ባለችው ደግሞ 5 ዓመት ብዙ ዶክተሮች ወጡ። ለምኑ? ለጨጓራው፣ ለኩላሊቱ፣ ለጉበቱ፣ ለካንሰሩ ሐኪም እየተገኘ ነው። ይሄ ትውልድ ግን ዋናውን ዶክተር ግን እያጣ ነው። ዋናው ዶክተር ወደ አላህ መንገድ የሚጣራው ነው። ትልቁ ዶክተር ምድር ላይ አለ ከተባለው ትልቁ ዶክተር በአላህ መንገድ ዳዋውን የሚያስተላልፍ ሰው ነው። እኛ እንግዲህ 60 ሚሊዮን ለ50 ሰው አካፍሉት፣ አረ ለአንድ ሺህም አካፍሉት። እጅግ በጣም ያሳዝናል። በስልጠኛው ጎበዝ ዳዒ ከሌለ፣ በኦሮምኛው ጎበዝ ዳዒ ከሌለ፣ በሱማሌ ጎበዝ ዳዒ ከሌለ፣ በአፋሩ ጎበዝ ዳዒ ከሌለ ሁሌ ብፌ ማሰብ ብቻ ነው። ይሄ የተፈጠርንበት ዓላማ ነው አይደለም። ሀያታችን ሁሉ ምን አይነት ልብስ እንደምንለብስ፣ ሀያታችን ሁሉ ምን አይነት ቤት እንደምንሰራ ነው። ጥሩ ነው እሱም ማሰብ። ከዚህ ጎን ለጎን ግን፣ ከዚህ አጠገብ ግን እኛ ቤት ምን መፍጠር አለብን ብለን የዛሬ ምሳ መነጋገሪያችን በየቤታችን መነጋገሪያ መሆን ያለበት ይሄ ነው። እያንዳንዳችን የኔ የሚባል ያለን የአባታችን ውርስ እንጂ ዲናችን የሁላችንም ነው። እኛ ካልሰራን፣ እኛ ካላበረታታን ሁሌ ብቻ እየተነጋገርን አይ የዘንድሮ ልጆች ይባላሉ። ምን አረጉ የዘንድሮ ልጆች? ምንም አላረጉ። ምን አጠፉ? ምን አዘጋጅተንላቸው ነው? ለመበላሸት መንገድ እኔ እየከፈትኩኝ የዘንድሮ ልጆች እንላለን። ይኸው የዘንድሮ ልጆች ነው ፕሮግራም ያዘጋጁት፣ አላህ ያቆያቸው። የዘንድሮ ልጆች ነው ይሄ ሁሉ ሲያሰባሰቡት። የዘንድሮ ልጆች ናቸው ማስታወቂያ ሱሉልታ ላይ ይሄን ፕሮግራም ብለው የከፈቱት። እኛ ከሰራን ከፊሉ የዘንድሮ ልጆች ይላል፣ ከፊሉ እቺ ሀገር ጠፋች ይላል። ሁለቱም ምን አደረጉ? إن الله لا يغير ما بقوم حتى يغيروا ما بأنفسهم። አላህ አንድን ነገር አይለውጥም እኛ እስካልለውጥን ድረስ። እኛ ከለወጥን ይለወጣል። ከነፍሴ ጀምሮ መለወጥ ከጀመርኩ ይለወጣል። ይሄ ፕሮግራም ነገ ተጠናክሮ ስቴዲየም ይጠየቃል፣ እናንተ ካላችሁበት ማለት ነው። ይሄ ደግሞ የምናፍርበት አይደለም። ዲን ዓለም ላይ ቀና የምትልበት ነው። ዓለም ተናግረን ተናግረን የማንጨርሰው ዲን ነው። በዚህ ዲን ላይ መሞት፣ በዚህ ዲን ላይ ኢስቲቃማ ይዘን መኖር ማኖራችን ዱንያ መልቀቃችን ሸረፍ ነው ለኛ ወላሂ። ከዚህ የበለጠ የለም። ዛሬ ሸሃዳ ይዛል፣ ነገ ቁርአን ይጀምራል፣ በአመት ውስጥ ሐፊዝ ይሆናል፣ የመስጊድ ኢማም ይሆናል። ጥቁርና አይባልም፣ ኦሮሞና አይባልም፣ ጉራጌና አይባልም። ማፈዙ ብቻ ኢማም ያስደርገዋል። አረ አንተ ብዙ ቦታ account የለም አይባልም። በዲን ምን ያህል እንዳስከበረ የዓለም ዋንጫ ለመዘጋጀት ትልቅ ጭንቅ አለ። የዓለም ሐጅ ግን ለማዘጋጀት ጭንቅ የለም። ለምን? አላህ ዋስትና ወሰደ። ومن دخله كان آمنا አለ። እዚህ ቤት የገባ ሰላም ነው አለ። መሳደብ አትችል፣ መጋፋት አትችል፣ መራገጥ አትችል። 100,000 ሰው ለመቀበል የዓለም ዋንጫ ቅያማ ይቆማል። 3 ሚሊዮን ህዝብ አንድ ሜዳ ላይ لبيك اللهم لبيك ለማለት ድምፅ ማሰማት፣ የተለየ ድምፅ ማሰማት ሁሉ ክልክል ነው። ድንገት የሚለው አንድ ድምፅ ብቻ ሁላቸው 254 ሀገር አንድ ቃል ብቻ ነው የሚሉት። ምንድነው እሱ የሚሉት? لبيك اللهم لبيك፣ لبيك لا شريك لك لبيك። የአላህን ታምር በ لا إله إلا الله አስተሳስሯቸው ይሄን ሲያወሩ ታያቸዋለህ። ሁሉም በየቋንቋ ሲያወራ ነበረ። ወደ አረፋ ሲሄድ አንድ አይነት ቋንቋ፣ ሚሊዮነሩም ከዛችም ከዚችም ብሎ ሐጅ ሄደውም ሰውዬ ሁላቸውንም አላህ አንድ ሜዳ ላይ ሙዝደሊፋ እንዲተኙ ያደርጋቸዋል። ሚሊዮነር ነው አረ ፎቅ ላይ ውጣ አይባልም። ተኛ እዛ አፈር ላይ በፍቅር ተነስተ ደግሞ ትሄዳለህ።
ያ ሁሉ የሚንጫጫው 3 ሚሊዮን ህዝብ በተለያየ ድምፅ ሲያሰማ ነበረ። አንድ የመስጊድ ኢማም ስተው አለና ጸጥ አረጋቸው። አላሁ አክበር ሲል ጸጥ አረጋቸው። በዚህ ዲን ኢስቲቃማ ይዘህ የምትሞትበት ዲን ነው። አንድም የለም ይሄን የሚመሳሰል። በእያንዳንዱ እንቅስቃሴያችን ይሄ ነው። ከዚህ እኔ ከቆምኩበት ጫፍ ድረስ በየጊዜው ብፌ የሚበላ አካል ረመዳን ጾም ብሎት ደግሞ ሁሉንም እንዲጾም ረሀብተኛ እንዲሆን አደረገው አላህ። እኩል ሲያረጋየው በዚህ ዲን ላይ ነው ኢስቲቃማችን ይዘን መኖር ያለብን። በዚህ ዲን ላይ ነው ኢስቲቃማችን ይዘን ቤታችን ላይ ማኖር ያለብን። በዚህ ዲን ላይ ነው ዱንያ ለቀን ስንሄድ ብናፈቅራትም ብንወዳትም ብዙ ምንሞኝላትም ቢኖር በዚህ መሄድ ሸረፍ ነው። ከዚህ የበለጠ ትልቅ የለም። ስለዚህ ኢስቲቃማ የሚባለው ነገር ልባችን ላይ ከገባ፣ ህይወታችን ላይ ካኖር ነው፣ አላህ በሰጠን ነገር ኢንሻአላህ እንብቃቃለን። ሁሉንም ከአላህ ጋር ስለምናገናኘው ተረጋግተን life ኣችንን እንመራለን። ከጭንቅ እንተርፋለን። ጭንቅላታችን ላይ ከሚመጡ depression፣ አስጨናቂ ነገሮች ሁሉ ጥፋ ጥፋ፣ ከሰው ራቅ፣ ከሰው ጋር ትቅረብ የሚለንን ስሜታችን ሁሉ ይጠፋል። ኢንሻአላህ ነገ ስራ ጀምራለሁ፣ ኢንሻአላህ እንዲህ ከሆነ እንዲህ አደርጋለሁ፣ ኢንሻአላህ ይሄን አደርጋለሁ ስትል ከአላህ ጋር አያይዝ። ትልቅ ዳሃ ማለት ዱንያውም ሳይሳካለት አኼራውም ሳይሳካለት፣ እኔንም ነፍሴንም እናንተንም እምመክረው በዲናችን ላይ ለመኖር፣ በዲናችን ላይ ለማኖር ልጆቻችን ከዚህ ጀምሮ ትክክለኛ ትርፍ እናርጋቸው። አላህ አልማሉ ወልበኑነ ዚነቱል ሐያት ዱንያ ሲል፣ ገንዘብና ልጆቻችሁ የዱንያ ጌጦቻችሁ ነው ሲል፣ እነዚህ ልጆቻችን በ confidence እዚህ ላይ ወጥተው እንደዚህ ቀብረር ብሎ እንዳሁኑ ልጅ እንዳስተማረው ቀብረር ብለው ውጭ ወጥተው እንዲናገሩ ማድረግ አለብን። ካሁኑ እነዚህ ልጆች ትንሽ ሰበብኛ ከሆናቸው የግድ አንተና አንቺ ኩቱቡ ሲታ የቀራችሁ መሆን አይጠበቅባችሁ። ተፍሲር አልቁርአን መጨረስ አይጠበቅባችሁ። ከጨረሳችሁ ጥሩ ነው። ዲን ለመኸደም ግን እነዚህን ካልጨረስክ አይባልም። አንድ አሻራ ብቻ ጣል ታደርጋለህ። በዲን ወደ 4700 አካባቢ ሐዲስ ያፈዘው ማን ነው? አቡ ሁረይራ ነው አይደል? ከአቡ ሁረይራ ሲነሳ ማን ነው የሚደነቀው? ጡፈይል ነው የሚደነቀው። ለምን? ጡፈይል ነው ሸሃዳ ያስያዘው። ይህን ሰውዬ ሸሃዳ በማስያዙ ሁሌ የአጅሩ ተካፋይ ነው የሚሆነው። እኛም አንድ ትንሽ አሻራ በጣልን ቁጥር ትልቅ የምንሰራቸው ነገሮች ይጠበቁብናል። ዛሬ ብሶት እንዳይሆን እንጂ ቀዳዳችን በጣም ብዙ ነው። በጣም ምንድን ያለችው ድስት ያለችው ምን ነበረ? በስንቱ ልቃጠል ነው። ይህም በቆሎ ይጥዱባታል፣ ጎንፎ ይጥዱባታል። የብሶት አደባባይ እንዳይመስል ነው እንጂ ወላሂ ክፍተታችን ብዙ ነው። ይሄ ሁሉ ኃይል ግን ወላሂ ብዙ ክፍተት መዝጋት እንችላለን። ዲን ሲባል የሆኑ ስሞችን አትጥሩ። እኔ ያለው በሉ፣ أنا لها በሉ። ለዚህ ፕሮግራም ገንዘብ ያስፈልጋል ሲባል ያንተ 100 ብር፣ 200 ብር፣ 300 ብር ታሪክ ይሰራል። ብርን ስጥ። ለካርድ አልጨከንም እኮ፣ ለላቦራቶሪ አልጨከንም። ያ ረቢ ገንዘቤን ሐኪም ቤት አትውሰድብኝ፣ ለዚህ ኸይር ነገር አውልልኝ ብለህ ገንዘብን ነይት። በሚስቴና በልጆቼ ከሚመጣ በላ ደግሞ መጠበቂያ አድርግልኝ ብለህ ደግሞ ነይት። በየትኛውም እኛ ሱሉልታ አካባቢ ያለን ሰዎች አለል ኸይር አያስፈልገንም፣ እራሳችን አለል ኸይር ነው ብለህ ራሳችሁን ቻሉ። ምንም የለመናችሁት ነገር የለም። ይሄ ግን ዛሬ የተገኘው ጀማ ትልቅ ነገር መስራት የሚችል ነው። ስራችንም ላይ መበርታት፣ መጠንከር፣ የተሻለ መስራት፣ በሰጠን ነገር ደግሞ ዲን መኸደም፣ ኢማሞቻችን ሙዓዚኖቻችን ለማኝ እንዳይሆኑ። ቅርቢቷቺ ኬንያ እንኳን አንድ ዳይ አንድ ኢማም ወጥቶ ስራ እንዲሰራ እንኳን ህዝቡ አይፈቅድለት። ሙሉ ህይወቱን ነው የሚከታተሉለት። ዳዩ ሲሰራ ደግሞ አይ ኪታቡን ትቶ ደግሞ መሮጥ ጀመረ ይህ ልጅ፣ አይ ባልጠፋ ይባላል። ዳይ ጉሮሮ የለውም እንዴ?
የዳዒ ሚስት እኮ ኪታብ ይዞ ሲገባ አይደለም ደስ የሚላት፣ ዳቦ ይዞ ሲገባ ነው። ከዳቦ አጠገብ ኪታቡ ካለ ቅር አይላትም። ኪታብ አይበላ ያባላል እንጂ። ዳዒውም ወደ ስራ እንዲገባ እኛም ወደ ስራ የምንገባ ከሆነ ወላሂ ብዙ ስራዎችን እንሰራለን። አደራ እምላችሁ ይሄንን ቀጥ ብለንበት የምንሄደውን ዲነን ኢስላም የሆኑ ሁለት ሰዎች አራት ሰዎች አታርጉት። አሁን ዛሬ እንኳን ፕሮግራሙ ሲያልቅ ፕሮግራሙ ያዘጋጁ ሰዎች የምትፈልጉን ነገር ካለ ኢንሻአላህ በምንም ባላግዝም ሁለት ረክዓ እንኳን ሰግጄ ዱዓ አደርግላችኋለሁ በሉ። በቃ አጠናክሩት። ይሄ ፕሮግራም ማዘጋጀት እንደ ሱሉልታ ነው መባል አለበት። የፕሮግራም አዘጋጅ እዛ ጋም ብዙ ያዩዋቸው እህቶች አሉ፣ እዚህ ጋም ያዩዋቸው ወንድሞች አሉ። የማንንም ሐሜተኛ አሉባልታ እንዳሰሙ። የሚሰብራችሁ ብዙ ሰው ሊመጣ ይችላል። እንዳትሰበሩ፣ ስራችሁን ዝም ብላችሁ ስሩ። ምን አሳካን እንጂ ምን አወራን ምን ተወራ እንዳትሉ። አሁን አንድ ፕሮግራም እስቲ ተከታተሉ። እስቲ ሞባይል ክፈቱ፣ የሆነ ነገር ይወራ፣ comment ላይ አጸያፊ መልስ የሚሰጠው አንዳንዴ በጣም የሚያሳዝነው የእኛ ወንድሞች እህቶች ናቸው። እኔ አንዳንዴ ሳናውቀው እንደው ስድብ ያቀረው ኡስታዝ አለ እስኪባል ድረስ የስድቡ አይነት አጸያፊነቱ፣ ሌላው ደግሞ ስታየው ጌታ ይባርክ ብሎ ይጽፍልሃል። ከኔ የለመድ ነው የስድብ። በአላህና በመጨረሻ ቀን ያመነ ጥሩ ይናገር ወይም ዝም ይበል ነው። ሆድ ነክቶብህ ከሆነ ያደረገው ዳዋ በቃ መዋጥ ነው። ምን ታደርገዋለህ? ስሜትን ነክቶብህ ከሆነ መዋጥ ነው ያለብህ። እያንዳንዱ የያዝናት እንኳን ሞባይል ላይ የምንሰጣት comment ጥንቃቄ ይፈልጋል። በዚህ ስራ ላይ የምትሰሩ ሰዎች እርግጠኛ ሆኜ የምነግራችሁ ከእናንተ የበለጠ የህይወት ልምድ ስላለኝ አጠገባችሁ የማትጠብቁት ሰው ጠላት ሊሆንባችሁ ይችላል። አርፋችሁ ስራችሁን ብቻ ቀጥሉ። ብፌ የሚያዘጋጅላችሁ አይደለም፣ የምላስ እሾክ የሚያዘጋጅላችሁ ሊኖር ይችላል። በርትታችሁ ስሩ፣ በደንብ ተጠናከሩ። እኔ በዋናነት የምመክራችሁ ይህንን፣ እናንተ ከተጠናከራችሁ ኢንሻአላህ ለየትኛውም ለአገርም ለዓለም የምተርፉበት አቅም ትፈጥራላችሁ ብዬ አስባለሁ። ኢንሻአላህ እኛም በቻልነው ያክል ከጎናችሁ ነን። አላህ ስብሓነሁ ወተዓላ እዚህ ቤት እንደሰበሰበን ጀነት ላይ ከሚሰባሰቡት ቤተሰቦች አላህ ያድርገን። ስለ ኢስቲቃማን የተወራው ከምንም በላይ አላህ ነፍሴንም ቀጥ አላህ ያርጋት። እዚህ ጋር የቆመ ዳዒ ሁሉ መላኢካ አታርጉት። እሱም በተለያየ ዱንያ ተወጥሮ ነው እዚህም ዳዋ የሚያደርገው። ማንም ሙሉ የለም፣ ሙሉ አላህ ብቻ ነው። ነገር ግን ድንገት በተናገርኩት ነፍሴንም ነውና የምመክረው። ማንም እዚህም ሲመጣ የመጀመሪያው ምክሩ ነፍስ ነውና ኢንሻአላህ ቀጥ ብለን የምንኖር፣ ቀጥ ብለን የምናኖርና ቀጥ ብለን ከአላህ ጋር የምንገናኝ አላህ ያርገን እያልኩኝ በዚሁ ፕሮግራሜን አጠቃልላለሁ። በያላችሁበት የአላህ ጥበቃ ይለያችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።